ትዕግስት ያልቋል። ፑቲን የመጨረሻው ጥቃት ሊፈጸም ነው። ለአሜሪካ የተላከው አስደንጋጭ መልእክት። ፑቲን አሁን ጊዜው ደርሷል አሉ። አሁን የመጨረሻው ሰዓት፣ ለዩክሬን ትዕግስታችን አልቋል፣ ዩክሬንን እናጠፋለን ሲሉ አስደንጋጭና የዩክሬን ባለስልጣናት እንቅልፍ የነሳ ንግግር አድርገዋል። ልብ በሉ፣ በአሜሪካ አላስፈላጊ ጣልቃ ገብነት ምክንያት እጅግ አስፈሪውና የማይገመተው ጥቃት በዩክሬን ምድር ይፈጸማል፣ የትኛውም የአሜሪካ መሳሪያ ዩክሬንን አይታደጋትም ብለዋል። ቭላዲሚር ፑቲን ለአሜሪካ አደገኛ ማስጠንቀቂያ መልእክት ልከዋል። ቻይናና ሰሜን ኮሪያም ጦራቸውን አዘጋጅተዋል። የፑቲን የመጨረሻ ማስጠንቀቂያና እርምጃ ምን ሊሆን ይችላል? ፑቲን በቁጣ ተሞልተው የዩክሬን መጥፊያ ደርሷል ያስባላቸው ጉዳይ ምንድን ነው? ሁሉንም በትንታኔ እንመለከተዋለን። አብራችሁን ቆዩ። አሜሪካ እጆቿን ካልሰበሰበች ዩክሬን ላይ ማት ይወርድባታል ስትል ሞስኮ አስጠነቀቀች። ሩሲያ ቅዳሜ ዕለት በአንድ ሌሊት ከ620 በላይ ሰው አልባ አውሮፕላኖችንና የረዥም ርቀት ሚሳይሎችን በመተኮስ አራት ሰዎችን መግደሏን ያሳወቀችው ዩክሬን በሞስኮ ላይ አዲስ ማዕቀብ እንዲጣልባት መጠየቋ ተነግሯል። ዘለንስኪ እንዳሉት ጥቃቱ በምዕራብና በደቡብ ግንባር ርቆ በሚገኘው በቼርኒቪቲስ ውስጥ መፈጸሙን የገለጹ ሲሆን ቢያንስ ሁለት ሰዎችን ሲገድል 20 ቆስሏል ብለዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ያላቸው አለመግባባት ከጊዜ ወደ ጊዜ ከፍተኛ ደረጃ ላይ መድረሱን ተከትሎ በአሁኑ ወቅት በዩክሬን ላይ ትልቅ መግለጫ ሰጥተዋል። ትራምፕ ፓትሪዮት የአየር መከላከያ ሚሳይሎችን ጨምሮ የተራቀቁ ወታደራዊ መሳሪያዎች ወደ ዩክሬን ያመራሉ ሲሉ ተደምጠዋል። የዩናይትድ ስቴትስ ፕሬዚዳንት ሞስኮ በዩክሬን የተኩስ አቁም እርምጃ ባለመውሰዷ የተበሳጩ ይመስላል። ለጋዜጠኞች እንዳሉት ፑቲን ጥሩ ይናገራል፣ ከዚያም ምሽት ላይ ሁሉንም ሰው በጦር መሳሪያ ይደበድባል ብለዋል። የዩናይትድ ስቴትስ የዜና አውታር አክሲዮስ ትናንት ማምሻውን እንደዘገበው ፕሬዚዳንቱ ሀያል መሳሪያዎችን ወደ ዩክሬን ለመላክ እያሰቡ ነው ብሏል። ትራምፕ ከሰሜን አትላንቲክ ጦር ቃል ኪዳን ዋና መሪ ማርክ ሩቶ በዋይት ሀውስ እና በዩክሬን የዩናይትድ ስቴትስ ልዩ መልእክተኛ ኪቲ ኬሎግ በዚህ ሳምንት ለውይይት በኪየቭ ይገኛሉ። እንደ አውሮፓውያን አቆጣጠር የካቲት 2022 ሩሲያ ዩክሬን ሙሉ በሙሉ ከወረረች በኋላ የምዕራባውያን ሀገራት ከ250 ቢሊዮን ዶላር በላይ ወታደራዊ፣ ሰብአዊና ሌሎች የገንዘብ ድጋፎችን ለዩክሬን መድበዋል። ለዩክሬን ከተሰጠው የጥቃት ወታደራዊ መሳሪያ አይነት መካከል 300 ኪሎ ሜትር የሚሸፍኑ በአሜሪካ የተሰሩ ሚሳይሎችን ስትጠቀም ቆይታለች። ዩናይትድ ኪንግደምና ፈረንሳይ ለዩክሬን ከፍተኛውንና 250 ኪሎ ሜትር የሚረዝሙትን ስቶርም ሻዶ የተሰኙ ሚሳይሎችን ያቀረቡ ሲሆን ዩክሬን ወደ ሩሲያ ግዛት መተኮሷ ተዘግቧል። ባለፈው ዓመት ሐምሌ ወር መገባደጃ ላይ ፕሬዚዳንት ቭላዲሚር ዘለንስኪ የዩክሬን አየር ኃይል F-16 ተዋጊ ጀቶች ከምዕራቡ ዓለም መረከቡን ተናግረዋል። ተጨማሪ እንደማያስፈልግም ተናግረዋል። የኔቶ አባል ሀገራት የሆኑት ቤልጅየም፣ ዴንማርክ፣ ኔዘርላንድና ኖርዌይን ጨምሮ 65ና ከዛ በላይ የአሜሪካ አውሮፕላኖች ለዩክሬን ለመስጠት ቃል ገብተዋል። የሩሲያ መከላከያ ሚኒስቴር እንዳሳወቀው ባለፉት ቀናት ብቻ በምዕራብ፣ በምስራቅ፣ በድኒፕሮፔትሮቭስክ፣ ብላቪቭ፣ ካርኪቭ እና ሎትስክ በሚገኙ የዩክሬን ወታደራዊ ኢንዱስትሪ ኮምፕሌክስ እና ወታደራዊ ኤሮድሮም ላይ ባሉ ኩባንያዎች ላይ ኢላማ ያደረጉት ጥቃቶች መፈጸሙን አስታውቀዋል። በሌላ በኩል የአየር ላይ ጥቃቶችን ከመቼውም ጊዜ በላይ በጨመሩበት በዚህ ወቅት የዩናይትድ ስቴትስ ልዩ መልእክተኛ ኪቲ ኬሎግ ዩክሬንን ለመጎብኘት ማሰባቸውን ተከትሎ ሩሲያ አቋሟን ገልጻለች። አሜሪካ በዩክሬን በኩል ሞስኮን ለመክበብ የመስፋፋት ሀሳቧን እስከ ወዲያኛው ማሰብ እስካልተወችና ለኪየቭ የምታደርገውን የመሳሪያ ድጋፍ እስካላቆመች ድረስ ሩሲያ ካለፈው በጠነከረ መልኩ ማጥቃቷን እንደምትቀጥል እያሳወቀች ይገኛል። የሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ፕሬዚዳንት ዶናልድ ትራምፕ ስለ ሩሲያ ያላቸውን አመለካከትና የጦር መሳሪያ ጭነቶችን ወደ ዩክሬን መላክ እስከቀጠለች ድረስ በዩክሬን ላይ የሚሳኤል ማት ማውረዳችን እንቀጥላለን፣ ሶስተኛው የዓለም ጦርነት ቢጀመርም ግድ የለንም ብለዋል። ሞስኮ የዋሽንግተን ፖሊሲዎች ምንም ይሁኑ ምንም የኔቶ መስፋፋት ሀሳብ እስኪያከትም ወታደራዊ ዓላማዋን መከተሏን ትቀጥላለች ሲሉ በቴሌግራም ቻናላቸው በኩል አቋማቸውን ጽፈዋል። ትራምፕስ ለዩክሬን የጦር መሳሪያ ድጋፍ ለማድረግ ማረጋገጣቸውን ተከትሎ አሜሪካ የቀጠናውን ሰላም እንደማትፈልግ፣ ዩክሬን ከምድረ ገጽ እንድትጠፋ እየሰራች እንደሆነ በመጥቀስ የእርዳታውን ቃል ተችታለች። ለዩክሬን ወታደር እርዳታ በሰጡ ቁጥር ሩሲያ እስካሁን ያልተጠቀመቻቸውን መሳሪያዎች ለመጠቀም እንደምትገደድ የተናገሩት ሜድቬዴቭ እንዲህ ያሉት እርምጃዎች ጦርነቱን እንደሚያራዝሙትና ወደ ሶስተኛው የዓለም ጦርነት እንዳይገፉት አስጠንቅቀዋል ያለው ሞስኮ ታይምስ ነው። ሰርጌይ ላቭሮቭ ከቻይና አቻቸው ጋር ተወያዩ።
የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ ጋር በተለያዩ ስትራቴጂካዊ ጉዳዮች ላይ ተወያይተዋል። በውይይታቸውም በዓለም አቀፍ ጉዳዮች፣ በዩክሬን ወቅታዊና ከጦርነቱ ጋር ተያይዞ አሜሪካ ከዩክሬን ጋር ያላት ግንኙነት ላይ ትኩረት አድርገው መክረዋል። ሁለቱ ወገኖች በውይይታቸው ዓለም አቀፋዊ የሆኑ ነጥቦች ላይ የመከሩ ሲሆን የኢራን እስራኤልን ግጭትና በኮሪያ ልሳነ ምድር ያሉትን ሁኔታዎችን ተመልክተዋል። በግንቦት ወር የተደረገውን የቻይናው ፕሬዚዳንት ዢ ጂንፒንግ የሞስኮ ጉብኝት ተከትሎ የሁለቱ ሀገራት የሁለትዮሽ ግንኙነት በጥሩ ደረጃ ላይ እንደሚገኝም አንስተው የሰብአዊ ድጋፎችና ተግባራዊ ትብብሮች ላይ አጽንኦት ሰጥተው ተወያይተዋል። ሁለቱ ሀገራት ከሻንጋይ የትብብር ድርጅት ጉባኤ ቀደም ብሎ በተባበሩት መንግስታት፣ በብሪክስ፣ በቡድን 20ና በሌሎች ማዕቀፎች ውስጥ ተቀራርበው ለመስራት ቁርጠኛ መሆናቸውንም ገልጸዋል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ውይይቱ መተማመን ላይ የተመሰረተና ገንቢ እንደነበረ ተናግረዋል። ከሩሲያ ቻይና ስትራቴጂክ አጋርነት ጋር የተጣጣመ እንደሆነም አንስተዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በ25ኛው የሻንጋይ የትብብር ድርጅት ጉባኤ ለመሳተፍ ቤጂንግ የሚገኙ ሲሆን ሚኒስትሩ ከስብሰባው ጎን ለጎን በርካታ የሁለትዮሽ ውይይቶችን ያደርጋሉ ተብሎ ይጠበቃል ሲል የዘገበው ስፑትኒክ ነው። ፑቲን ስሜት አልባ ነው፣ ስራው መግደል ነው ሲሉ ዘለንስኪ ተናግረዋል። የዩክሬን ፕሬዚዳንት ዘለንስኪ በቢቢሲ አዲስ ፊልም ተሰርቶላቸዋል። የፊልም ዘለንስኪ His Story የሚል ርዕስ የተሰጠው ሲሆን ዛሬ ለእይታ በቅቷል። በዩክሬን ቋንቋ የቀረበው ይህ ፊልም የዘለንስኪን ሕይወት ከልጅነታቸው አንስቶ የሚዳስስ ሲሆን ሶስት ክፍሎች ያሉትም ነው። የመጀመሪያው ክፍል ኮሜዲያኑ የሚል ሲሆን ሁለተኛ ክፍል ደግሞ ፕሬዚዳንቱ ይላል። ሶስተኛው ክፍል ደግሞ የጦር አበጋዙ በሚለው በዚህ ፊልም ስለ ሩሲያ ፕሬዚዳንት ፑቲን ስነልቦና የተጠየቁት ዘለንስኪ ሲመልሱ በአንድ ወቅት ከሱ ጋር የማውራት እድል ነበረኝ። በ December ወር 2019 ፈረንሳይ ውስጥ አግኝቼው ነበር። ያኔ የተረዳሁት ምንም አይነት ሰብአዊ ስሜት የሌለው መሆኑ ነው። ማለትም ያለምንም ስሜት ስራውን የሚሰራ ሰው ነው። ስራውም መግደል ነው ብለዋል። ጨምረውም ለእኔ ስራዬ የህይወቴ አንዱ አካል ነው። ዩክሬንን እወዳለሁ፣ ሰላም እፈልጋለሁ። ሰዎች ይህንን ጊዜ እንዲያስታውሱትና ለእኔ ክብር እንዲሰጡኝ እፈልጋለሁ። የእኔ ህይወት ይህ ነው። ለፑቲን ግን ጦርነት የህይወቱ አካል ነው በማለት አስረድተዋል። ይህ ፊልም ዛሬ የተለቀቀ ቢሆንም የሚሰራጨው በሩሲያ፣ በዩክሬን፣ አርሜኒያ፣ አዘርባጃ፣ ቤላሩስ፣ ጆርጂያ፣ ካዛኪስታን፣ ኪርጊስታን፣ ሞልዶቫ፣ ታጂኪስታን፣ ቱርክሜኒስታን፣ ኡዝቤኪስታን ብቻ መሆኑን ቢቢሲ ዘግቧል። የሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ያለምንም ሁኔታ ሩሲያ የምትወስደውን እርምጃ ሁሉ እንደሚደግፉ በድጋሚ አረጋገጡም። ሞስኮ ከኪየቭ ጋር በገባችበት ውጥረት መፍትሄ ለማምጣት የሚደረገውን የሞስኮ ጥረትም እንደሚደግፉ ኪም ጆንግ ኡን ይፋ አድርገዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የ3 ቀናት ይፋዊ የስራ ጉብኝት በሰሜን ኮሪያ እያደረጉ ይገኛሉ። ኪምና ላቭሮቭ በምስራቃዊቷ ወንሳን ከተማ ተገናኝተዋል። በከተማዋ የሁለቱ ሀገራት ዲፕሎማቶችም ከኪም በፊት ሁለተኛውን የስትራቴጂ ጉዳዮች ውይይት አድርገዋል። የጋራ መከላከያ ስምምነትን አጠናክሮ በመቀጠል ሀሳብ ላይም ላቭሮቭ ከሰሜን ኮሪያ አቻቸው ጋር ተነጋግረዋል። ኪምና ላቭሮቭ በዓለም አቀፍ ጂኦፖለቲካ ጉዳዮች ላይም በስፋት የተወያዩ ሲሆን የሀገራቱ ትብብር ለዓለም ሰላምና ደህንነትም ትልቅ ሚና ይኖረዋል ብለዋል። የሩሲያና ዩክሬን ጦርነት የተቀሰቀሰበትን ምክንያት ከስር መሰረቱ ለመፍታት ፒዮንግያንግ ሞስኮ የምትወስደውን እርምጃ እንደምትደግፍም አስታውቋል። ፕሬዚዳንት ኪም ጆንግ ኡን። የቻይናና የሩሲያ ከፍተኛ ዲፕሎማቶች በኮሪያ ልሳነ ምድር ላይ ስላለ ሁኔታ፣ የዩክሬን ግጭት፣ የኢራን የኒውክሌር ጉዳይና ከዩናይትድ ስቴትስ ጋር ያለውን ግንኙነት ጨምሮ በተለያዩ አካባቢያዊና ዓለም አቀፋዊ ጉዳዮች ላይ ተወያይተዋል። ዋንግ ዪ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር በቤጂንግ ተገናኝተዋል። ላቭሮቭ በሰሜን ኮሪያ የ3 ቀናት ጉብኝት ካደረጉ በኋላ እሁድ ዕለት በቻይና ዋና ከተማ ገብተዋል። ማክሰኞ ዕለት በሰሜን ቲያንጂን ከተማ በሚካሄደው የሻንጋይ ትብብር ድርጅት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ይሳተፋሉ። የቤጂንግ መግለጫ እንደሚያሳየው ዋንግና ላቭሮቭ በኮሪያ ልሳነ ምድር፣ በዩክሬን ቀውስና በኢራን የኒውክሌር ጉዳይ ላይ ሀሳብ ተለዋውጠዋል። በተለይም የሰሜን ኮሪያው መሪ ኪም ጆንግ ኡን ቅዳሜ ዕለት ከላቭሮቭ ጋር ባደረጉት ውይይት ፒዮንግያንግ ለሩሲያና ዩክሬን ጦርነት ለሞስኮ ያላትን ድጋፍ አረጋግጣለች። ቻይና በየካቲት 2022 የጀመረውን ጦርነት ለማቆም ፖለቲካዊ መፍትሄ እንዲሰጥ አጥብቃ ጠይቃለች። የሩሲያ የውጭ ጉዳይ ሚኒስቴር እንደገለጸው ሁለቱ ወገኖች ከኢራንና እስራኤል ግጭትና በኮሪያ ልሳነ ምድር ስላለው ሁኔታ ከአሜሪካ ጋር ያላቸውን ግንኙነት መክረዋል። ፓርቲዎቹ ከዩናይትድ ስቴትስ ጋር ያላቸውን ግንኙነትና የዩክሬንን ቀውስ በተመለከተ በተባበሩት መንግስታት ቻርተር ሙሉ በሙሉ በአጠቃላይና ግንኙነታቸው የመፍታት ተስፋዎች ላይ ተወያይተዋል።
ዋንግ እንዳሉት የሁለቱ ወገኖች ድርድር ትኩረት ሁሉንም አቀፍ ስትራቴጂካዊ ትብብርን ማጠናከር፣ የእያንዳንዱን ሀገር ልማትና መነቃቃትን ማስተዋወቅና ሁከትና ግርግር በበዛበትና በተለወጠው ዓለም ለሚመጡ ተግዳሮቶች በጋራ ምላሽ ለመስጠት ሲሉ የቻይና የውጭ ጉዳይ ሚኒስትር መግለጫ አስታውቋል።